መንግስት የህብረተሰቡን አገልግሎት አሰጣጥ ለማሻሻልና በቅርበት የተለያዩ አገልግሎቶችን ከቀየው እንዲያገኝ በየቀበሌው ስራ አስኪያጅ በመመደብ ህብረተሰቡ ብዙ ርቀት ሳይጓዝና ለእንግልት ሳይዳረግ የሚገጥመውን የመልካም አስተዳደር ችግር በቀበሌው ስራ አስኪያጅ አማካኝነት ፈጣን ምላሽ እንዲያገኝ፣ በቀበሌ ደረጃ የማይፈቱት የመልካም አስተዳደር ችግሮችም በወረዳ ደረጃ እንዲሁም ከፍ ሲል በሌሎች መዋቅሮች የመልካም አስተዳደር ችግሩን በመፍታት የህብረተሰቡን የአገልግሎት አሰጣጥ እርካታ ለማሳደግ እየተሰራ ይገኛል። የተከበራችሁ ተመልካቾቻችን፣ እኛም በዛሬው ፕሮግራማችን በዋንጌ ጠገና ቀበሌ ተገኝተን የቀበሌ ስራ አስኪያጁ የአገልግሎት አሰጣጥና አጠቃላይ ስራ እንቅስቃሴ ልናስቃኛችሁ ወደድና በቀበሌው ስራ አስኪያጅ ቢሮ ተገኘን። የቀበሌ ስራ አስኪያጁ ቢሮም አጠገብ በህብረተሰብ ተሳትፎ አማካኝነት በተሰራው የእንግዳ ማረፊያ ባለጉዳዮች የተሰጣቸው ተራ መጠበቂያ የመገልገያ ካርድ ቁጥር አማካኝነት ተራቸው እስኪደርስ ድረስ በወረዳው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትና በወረዳው ብአዴን ጽህፈት ቤት አማካኝነት የሚሰራጩ የህትመት ውጤቶችን እያነበቡ አገኘናቸው። ተገልጋዮችንም ስለ አገልግሎት አሰጣጡ ጠይቀናቸው እንዲህ ሲሉ መለሱልን።
በጣም ለውጥ ያለው ነገር ነው። ለምሳሌ በዚህ ቀበሌ ላይ አሁን በፊትም ስራ አስኪያጅ ነበር፣ ግን እንደዚህ አይነት ስራ አስኪያጅ አላየንም። በመጀመሪያ ከመጣ አንስቶ ቢሮዎችን በማዘጋጀትና ቢሮዎች ላይ የተለያዩ መረጃዎችን በማስቀመጥ፣ ለምሳሌ አጠቃላይ በቀበሌው ያሉ ሁለንተና መረጃዎች አሉ ቁጭ ብለው እዛ ላይ ገብተንም ራሱ እንዳብነትም ብዙ መረጃ ራሱ እኛ ተጠቅመን መውጣትና አይተን የምንወጣው ሁኔታም አለ።
ህዝቡ ተደራጅቶ ሲከለክል ያው አንዳንድ ቅሬታዎች ተነሱብን። ያ ነገር ችግኙ እንዳይለማ ነው። ያ ሲሆን እኛ በቀበሌው ብንመጣ አይ ከስራ አስኪያጁ ነው ተባለ። ተስራ አስኪያጁ መጠን እሱ ደግሞ አዞሮ ያው ወደ ግብርኖች አብሮ ተባብሮ ያን ነገር ፈተን።
በቅሬታ መጠን ወጣቶች በመደራጀት ከሰስነ። ስንከስ ቅሬታችን ሄዶ ከቀበሌ ጋር ከግብርና ባለሙያ ጋር ሆኖ ቅሬታችን በትክክል በማሳመን እነሱንም እኛንም አቀራርቦ ሲያበቃ በትክክል አስታራቂ ሀሳብ አቅርቦ ገብተን አሁን እየተሳተፍን እንገኛለን።
የሚጠፋኝ መረጃ ለወጣቱ ምን ምን መረጃ ያስፈልገዋል የሚለውን የሚጠይቀኝን አኳያ ገብቼ ሳይ ከወጣቱ ብዙ መረጃ አገኛለሁ። ምን ለምሳሌ አጠቃላይ የቀበሌቱን ነባራዊ ሁኔታ፣ ምን ያህል ምድር አቀማመጧ፣ ምድረ ገጧ ወይም ደግሞ የቀበሌው ሕዝብ ብዛቱ፣ አጠቃላይ በቀበሌቱ ሁኔታ ያለውን ነገር ሁሉ ገብቼ ሳይ በሙሉ መረጃዋ ቁጭ ብላ። አዎ፣ አሁን ያው እንደምታዩት ያው እንግዲህ ስራ አስኪያጅ ዋና ኃላፊነቱና ተቀባይነቱ ያው ቅሬታን መቀበል ነው ዋና እንትኑ። ከዚያ በተረፈ ግን አሁን እንደምታዩቸው እነዚህ ባጆች እዚህ ብዙ ማህበረሰብ በቅሬታ ይመጣል። መቼም እኛ ማህበረሰብ ያው በተለያየ ነገር እንትን ይላል። ስለዚህ በጣም ወረፋውን ያልጠበቀና ወረፋውን እንትን ያላለ።
በቀበሌው ከሚገኙት የትምህርት፣ የግብርና፣ የመሬት አስተዳደር፣ የጤና እንዲሁም ከሌሎች ተቋማትና አካላት ጋር ስራዎችን ተቀናጅቶ በመስራት በመገምገም ከባለፉት ዓመታት በተሻለ እየተሰራ እንደሆነ አርሶ አደሮች ይናገራሉ።
ይገኛል ነው የምንለው። አልፎ ከዚህ በተጨማሪ አልፎ በትምህርትም በጤናም በሁሉም ነገሮች ተጨማሪ በግብርና ዘርፍም መስክ ላይ በመውጣት በተለያዩ ልግጦች በመከልከል ልግጦሽ ያን የልግጦች ላይ በመከልከል ከአካባቢው ከከብት ንክኪ ነጣ በማድረግ ከቀበሌ አመራር በመቀናጀት እንዲሁም አልፎ ተርፎ ከትምህርት ጋርም በመቀናጀት የተለያየ ስራዎችን ሰርቷል።
የዋንጌ ጠገና አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ስራ አስኪያጁ ከሌሎች አካላት ጋር በመሆን የትምህርት ስራውን እንዲሁም ሌሎች የቀበሌው የልማት ስራዎች በየሳምንቱ በመገምገማቸውና በጥብቅ ትስስር በመሰራታቸው ለውጤት አብቅቶናል ይላሉ።
ሰጠ የታገለ እባላለሁ። ኃላፊነቴ የዋንጌ ጠገና አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። እንደምታዩት ይሄ በህብረተሰብ ተሳትፎ የተሰራ 14 ክፍል የመምህራን መጠለያ ነው። አጋጣሚ ዛሬ ምርግ ጨርሰው ነው የሄዱት አርሶ አደሮቹ። ይህንን ምርጉን ስናስመርቅ በልማት ቡድን ነው ከፋፍለን የሰጠነ። ይሄ ያደረግንበት ምክንያት ደግሞ ምንድን ነው? አንደኛ ከቀበሌው አመራር ብሎም በተለይ ደግሞ ከቀበሌው ስራ አስኪያጅ ጋር በመጣመር እያንዳንዱን የቀበሌውን የልማት ቡድን በመከፋፈል አንዳንድ ክፍል ስሙ እንደምታዩት እያንዳንዱን በስማቸው ነው የተሰየመው ክፍሉ። በዚህ መሰረት ከቀበሌው ስራ አስኪያጅ ጋር መድበናል። ይህ ብቻም ሳይሆን ሌላ የልማት ስራም ትምህርትን ቅስቀሳን በተመለከተ በተጨማሪም ሌላ የትምህርት ስራ ከቀበሌው ካቢኔና ከቀበሌው ስራ አስኪያጅ ጋር በመጣመር የግብርና ስራ የሚሆን የትምህርት ስራ የሚሆን ሌላ ስራ አብረን በጋራ የምንሰራ መሆኑን ነው የምገልጽላችሁ። በተለይ በተለይ የቀበሌው አመራር ብሎም ደግሞ የቀበሌው ስራ አስኪያጅ ለሁሉም ሴክተር ያለው አመለካከትና ያለው ተሳታፊነት እጅግ የላቀ ነው። ስራ አስኪያጁ ይጠራናል። ሶስት ርዕሰ መምህራን አለና ሶስታችንም ርዕሰ መምህራን በቀበሌ ያለ ነው። ቅዳሜ ቅዳሜ እንመጣለን። ሁሉም የጤና፣ የትምህርት፣ የግብርና ሌላም ስራ ቅዳሜ ቅዳሜ ይገመገማል። ያ ቅዳሜ ቅዳሜ ከተገመገመ በኋላ እያንዳንዱ አደረጃጀት ፍረጃ ይወጣለታል፣ የደረጃ ፍረጃ። በዛ መሰረት ደግሞ ደካማ የሆነ አደረጃጀት ካለ ያ ደካማ የሆነ አደረጃጀት ለቀጣይ ሳምንት ጠንክሮ መምጣት እንዳለበት ይነገረዋል። ጠንካራና ደካማ ጎን ተቀምጦ ጠንካራ ጎኑ ይቀጥላል፣ ደካማ ጎኑ ደግሞ በሳምንት መስተካከል አለበት ብለን በጋራ እናደርጋለን። ቀጣይ ሳምንት ደግሞ ደካማ ጎኑ ምን ያህል ተስተካክሏል በሚል እንገመግማለን። ከዛ የማስተካከያ እየተሰጠው የጠነከረው ለደካማው አርአያ የሆነ ደካማውን እያጠነከረ የሚሄድበት ሁኔታ ነው ያለ። ያም ማለት የቀበሌ ማዕከሉ ብሎን ስራ አስኪያጁ ጠንካራ ከመሆኑ የተነሳ ሁሉንም ሴክተር ባንድ coordinate አድርጎ ስራ እየተሰራ ነው። ይህም ከስብሰባ ከግምገማ ባለፈ በውጤትም የታጀበ ነው። አሁን ይህ የትምህርት የመጠለያ የመምህራን መጠለያ ነው። ይሄ ብቻ ሳይሆን በትምህርት ግብአት ከሁሉም በወረዳችን ካሉ ትምህርት ቤቶች ቀድመን 95% የዘጋን እኛ ነን። በትምህርት ግብአት በተማሪ ቅስቀሳ በኩል ያለው ብሎም ይሄ መጠለያ ሌላም መንታ ደብርም አሁን እየተሰራ ያለ መጠለያ አለ። ሌላ የክፍል ግንባታም አለ። ዘከርም በተመሳሳይ በግብርና ስራም በተመሳሳይ በጤናም በተመሳሳይ ሁላችንም አንድ አይነት እስትንፋስ ነው ያለን። አንዱ የአንዱ ስራ ነው ብለን ምንተወው ነገር የለም። እኔ የግብርናን ስራ ተልእኮ ይሰጠኛል ወስዳለሁ። የጤናን ስራ ተልእኮ ይሰጠኛል ወስዳለሁ። በተመሳሳይ የጤናዋ የትምህርትን ትቀበላለች፣ ግብርናም የትምህርትን ይቀበላል። ሁሉም ባለሙያ አንድ አይነት እስትንፋስ ነው ያለው። ያም ስለሆነ ይህ ውጤቱ ይሄው እንደምታዩት።
በሌላ በኩል የቀበሌው ምክትል አስተዳዳሪ በቀበሌ አመራሩና በስራ አስኪያጁ ጥንካሬ የተሻሉ ስራዎችን በመስራት ለሌሎች ቀበሌዎች ተሞክሮ የሚሆኑ ተግባራት እንደተከናወኑ ይናገራሉ።
በሪሁን ንጉሴ እባላለሁ። ቀበሌ ዋንጌ ጠገና ነው። የስራ ድርሻ የቀበሌው ምክትል አስተዳዳሪ ነኝ። ምናልባት አሁን እንደኛ ቀበሌ እንደ ዋንጌ ወይም የስራ አስኪያጅ የመጀመሪያ የቢሮ አያያዝ፣ የመረጃ አያያዝ። ስለዚህ አሁን ቢያንስ በዘንድሮ አሁን ወሳኝ ኩነቶች አሉ። ወሳኝ ኩነቶች አሁን የመረጃ አያያዝና የምዝገባ ለምሳሌ ልደት፣ ጋብቻ፣ ፍቺ፣ ሞት እኒህ አራት ነገሮች አሉ። እኒህንን ቢያንስ ከተወለደ ኮሚቴ አዋቅሯል። በየጎጧ ኮሚቴ አዋቅሯል። ያ ኮሚቴ እሱ ጋር ግንኙነት ያካሂዳል። ስለዚህ አሁን ይሄ ቢሮ አያያዝና የቅሬታ አፈታት፣ ቅሬታ አፈታት እንዴት እንደሚፈታ፣ ይህ የመረጃ አያያዙ እንዴት እንደሚያዝ አሁን ቢያንስ የወረዳችንም ሆኖ በዞናችን የሱን ወይም እንደ ዋንጌ ጠገና ይህን ጉዳይ መጥቶ አንዳንድ ስራ አስኪያጆችና የተለያዩ አካላቶች መጥተው ቢያዩ ለወረዳው ሞዴል ሆኖ የአጠቃላይ የስራ አስኪያጅ አያያዝና የክትትል አግባቡ የተሻለ በመሆኑ የወረዳዎች ስራ አስኪያጅ አሁን እንደ ጉብኝት ወረዳም አሁን መጥቶ ቢያስጎበኝ የተሻለ ነው እንደ ዋንጌ ምናልባት ሞዴሎችም ስለሆኑ። ስለዚህ አሁን በዚህ በኩልም ምናልባት መጥቶ ቢጎበኝና ቢታይ ሞዴል እና ሞዴል ወይም የተዋጣለት ስራ ስላለ ዋንጌ እንደ ዋንጌ የተሻለ ነው የሚል እሳቤ ነው ያለኝ።
የአገልግሎት አሰጣጡን በማሻሻል በቀበሌው የሚፈጠሩ የመልካም አስተዳደር ችግሮችንና የሚቀርቡ ቅሬታዎችን ከሚመለከታቸው አካላት ጋር በመሆን ፈጣን ምላሽ በመስጠት የህብረተሰቡን የአገልግሎት አሰጣጥ እርካታ ለማሳደግ እየተሰራ ይገኛል። የሲቪል ሰርቪስ ሪፎርም ፕሮግራምን በመተግበርና በየሳምንቱ ስራዎችን በመገምገም በቀበሌው ያሉ ጽሕፈት ቤቶች የተሻለ አፈጻጸም ያላቸው ሰራተኞች ይለያሉ። የቀበሌው አጠቃላይ ገጽታ መረጃዎችን በተለያዩ ግራፎች እንደተያዙ በምልከታችን ወቅት አረጋግጠናል። የቀበሌው መረጃ መያዙ በቀበሌው ውስጥ የትምህርትን፣ የጤናን፣ የውሃን እንዲሁም ሌሎች የሶሾ ኢኮኖሚ ጥናት ለማካሄድና ስለ ቀበሌው ብዙ ሳይንቀሳቀሱ ማወቅ ያስችላል። በአጠቃላይ በቀበሌው በርካታ ተግባራት በመከናወናቸው የተሻለ ለውጥ እየመጣ እንደሆነ የቀበሌው ስራ አስኪያጅ ይናገራሉ።
ስሜ ባለሟል ይታየው ታከለ እባላለሁኝ። የዋንጌ ጠገና ቀበሌ ስራ አስኪያጅ ነኝ። በዚህ ቀበሌ ስራ አስኪያጅ ከሆንኩ ጀምሮ የተሰሩ ስራዎችና በወረዳ ደረጃም ጥሩ ወይም ደግሞ ለወረዳው ጥሩ ሞዴል ይሆናሉ የተባሉ ስራዎች ተሰርተዋል። ከዛ ውጭ ምንድነው የዋንጌ ጠገና የመንግስት ሰራተኛ የልማት ቡድን አለው፣ የህዋስም አለው። የልማት ቡድኑ ሁለት ሲሆን የህዋስ ብዛቱ ደግሞ አንድ ነው። ምናልባት በቅሬታ አቀራረብ በኩል ቅሬታቸውን ያው ከውጭ እንደታየው ምናልባት የቀበሌው የአርሶ አደሩ ቀበሌ ማለት የቀበሌው አርሶ አደር የተሰማውን ቅሬታና አቤቱታ እንዲያቀርብ ምቹ የሆነች ተፈጥሯል።
ይህ ምንድነው? የራሱ የቻለ የእንግዳ ማረፊያ ተሰርቶላቸዋል። ራሱን የቻለ የቢሮ ጠቋሚ ማመልከቻ አላቸው። የአስተያየት መስጫ ደብተር አላቸው። ሰንደቅ ዓላማ ከውጭ አለ። ምናልባት ቢሮ መሆኑን ራሱ የሚጠራጠር አካል ሊኖር ስለሚችል የሰንደቅ ዓላማውን አይቶ ቢሮ መሆኑን አረጋግጦ ከዛ ውጭ ደግሞ እንግዳ ማረፊያ ላይ ተቀምጠው በወረፋ መጠበቂያ ካርድ መሰረት ደንበኞች እንግዲህ በደንብ እየተስተናገዱ መሆኑ ይገልጻል። በዚህ ዓመት የቀረቡ ቅሬታዎች አሉ። በዚህ ዓመት ከመስከረም ጀምሮ እስከ አሁን እስከ ህዳር ድረስ የቀረቡ ቅሬታዎች አሉ። ይህ ቅሬታ እንግዲህ ወንድ 55 ሴት 35 ቀርቧል። ይህ ምንድነው? አሁን እኛ ቅሬታዎች ሲቀርቡ በየሳምንቱ ቅዳሜ ቅዳሜ የምናደርገው የስራ ግምገማ አለን። ይህ ግምገማ ስናደርግ በዋናነት የመልካም አስተዳደር ችግር በመጀመሪያ ደረጃ መልካም አስተዳደር እንገመግማለን። ወንድ 55 ሴት 38 ብያለሁኝ። በጠቅላላው የተፈታላቸው ወንድ 54 ሴት 34 ቀርበዋል። ሌሎች ደግሞ ቀሪዎች በቀጠሮ ላይ ያሉ ናቸው። ምናልባት እንግዲህ አሁን ስራዎችን ወዲያውኑ ይፈታሉ ማለት አስቸጋሪ ነው። ሁሉም የተቀመጠላቸው ሰዓት አላቸው። እዛ ጋር እንደምታዩት የአገልግሎት አሰጣጥ ስታንዳርድ አለው። ሁሉም ሰዓት አለው። ምናልባት የቀረቡ ቅሬታዎች ያን ችግር ለመፍታት ችግር ፈጣሪውና የተፈጠረበትን ሰው አቀራርቦ ችግሩን ለመፍታት የተወሰነ ጊዜ ስለሚያስፈልግ የተቀሩት በቀጠሮና በክትትል ያሉ ናቸው። እኛም በማጣራት ሂደት ያለንበት ሁኔታ አለ። ከዛ ውጭ እንግዲህ ያው ቅድም ተናግሬያለሁ። ሌላውን እንግዲህ ያው ከሌሎች ቀበሌ ላይ ካሉ ሴክተር መስሪያ ቤቶች ጋር ያለው ግንኙነት ወይም ደግሞ ያለው ቅንጅት እንዴት ነው በሚለው ጉዳይ እንግዲህ እኛ ቀበሌ ለየት የሚያደርገው ነገር ወይም ደግሞ ከሌላው ቀበሌ ይሻላል ተብሎ ወይም ደግሞ ከሌላው ቀበሌ የተለየ ቀበሌ የሚባልበት በዋናነት የቅንጅት ስራችን ነው። እዚህ ቀበሌ ላይ የጤናዋ የግብርናዋን ስራ ትሰራለች፣ ግብርናው የጤናን ስራ ይሰራል፣ ትምህርት ርዕሰ መምህሩ የግብርናን ስራ ይሰራል፣ የጤናን ስራ ይሰራል። ሙያዊ ከሆኑ ስራዎች ውጭ ማለት ነው። ከዛ ውጭ ቅዳሜ ቅዳሜ በምናደርገው ግምገማ ሁላችንም የቀበሌው የመንግስት ሰራተኛና የቀበሌው ካቢኔ ይቀመጣል። በሰዓት ግምገማችንን እንገመግማለን። ከገመገምን በኋላ ሁላችንም የመንግስት ሰራተኛ አካሉ ሪፖርቱን ያቀርባል ለቀበሌ አመራሩ። ሪፖርቱን ካቀረበ በኋላ ይህ ስራ ተሰርቷል አልተሰራም በሚል ከተገመገመ በኋላ ድክመት ያለበትን ጠንካራ አመራር ወይም ደግሞ ጠንካራ ሙያተኛ የተባለ ሄዶ ድክመቱን እንዲያርምና ስራውን እንዲሰራ ይደረጋል ማለት ነው። ከዚህ ውጭ እንግዲህ የቀጣይ አቅጣጫችን ሊሆን የሚችለው ምንድነው? ሁላችንም የጤናንም የግብርናንም እሷን በቃ የተለያዩ የጥበቃን የፖሊስ community ስራንም ሁሉንም በስምሪት ይዞ ይወጣል ማለት ነው። ቀጣይ ሳምንት ስንገናኝ ቆጥረን የሰጠነውን ስራ ቆጥረን እንረከባለን።
የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ አንዱዓለም ወንዳለ የቀበሌ ስራ አስኪያጆች የቀበሌዎችን ልማት በማፋጠንና የህብረተሰቡን የመልካም አስተዳደር ችግር በመፍታት ትልቁን ድርሻ ይወጣሉ ይላሉ።
አመሰግናለሁ። ስሜ አንዱዓለም ወንዳለ እባላለሁ። የአለፋ ወረዳ የአስተዳደር ጽሕፈት ቤት ኃላፊ ነኝ። እንግዲህ እነዚህ የተመደቡ ስራ አስኪያጆች የሚያከናውኗቸው ተግባራት የመጀመሪያው በቀበሌ ውስጥ የሚነሱ የመልካም አስተዳደር ችግሮችን ለመፍታት በቀበሌ ደረጃ የመጀመሪያ ቅሬታ ሰሚ ሆነው ከቀበሌ አመራሮች ጋር እየተወያዩና ቀበሌ አመራሮች ወይም ደግሞ ቅሬታ የተፈጠረበት አካል ቀበሌ አመራሮች ጋር ቀርቦ ችግሮቹን እንዲፈታ፣ በተመሳሳይ ደግሞ የቀበሌ አስተዳዳሪው በሳምንት 2 ቀን ብቻ ነው ቀበሌ እንዲቀመጥ የሚፈቀደው። ምክንያቱም አርሶ አደር ስለሆነ የግል ስራ ስለሚኖርበት ቀበሌ አስተዳዳሪው በማይኖርበት ቀን መፍታት የሚችሉትን ሁሉ ሲፈቱ ቆይተው ሌሎች የቀረቡ ቅሬታዎችንና ጉዳዮችን እንዲሁም የተለያዩ የሚመጡ ከሌላ ቦታ የሚመጡ ደብዳቤዎችም ሊሆኑ ይችላሉ፣ እንግዶችም ሊመጡ ይችላሉ። አስተዳደር ጽሕፈት ቤቱን ወክለው ስራ ሲሰሩ በመደበኛነት ጽሕፈት ቤቱ ላይ ያለውን ስራ ይሰራሉ ማለት ነው። እንግዲህ ከዚህ አንጻር በምን መንገድ እየተሰራ ነው የሚለውን ለማስቀመጥ ያህል አብዛኞቹ ቀበሌዎቻችን የተሻለ አገልግሎት እየሰጡ ያለበት ሁኔታ ነው ያለው። ይህንም እኛ ቀበሌዎቹን በደረጃ እየለየን ያለን የቀበሌ ስራ አስኪያጆቻችን የተሻለ ስራ በሚሰሩበት አካባቢ ደግሞ የተሻለ የልማትና የመልካም አስተዳደር ስራ እየታየ ያለበት ሁኔታ ነው ያለው። በዚህም ቅሬታዎች በተገቢው መንገድ እየተፈቱ ያሉበት ሁኔታ አለ። ከዚህ ውስጥም የዋንጌ ጠገና ቀበሌ አንዱ እንደ ምሳሌ አድርገን የምንወስደው ነው። ቅሬታ የሚፈታበት መንገድም ቢሆን ተሞክሮ መሆን የሚችልና የሲቪል ሰርቪስ ሪፎርምን በተገቢው መንገድ እየተተገበረ ያለበት ሁኔታ እንዳለ ነው የሚያሳየው። ሌሎችንም የልማትና የመልካም አስተዳደር ተግባራት እንዲሁ አቀናጅቶ የመስራት ስራ እየተሰራ ያለበት ሁኔታ ነው ያለ። ይሄም በመሆኑ በተገቢው መንገድ አገልግሎት እየተሰጠ በመሆኑ ህዝቡ የልማት ስራዎች ላይ የገባበትና ይሄ ቀበሌ በሰብል ልማት ስራ፣ በተፈጥሮ ሀብት ስራ፣ በመስኖ ስራ ውጤታማ እየሆነ ያለበት ሁኔታ ነው ያለ። ለምሳሌ እንዳው ላብነት ያህል ተፈጥሮ ሀብት ስራን ወስደን ብናይ ከንክኪ ነፃ ቀጠናዎችንና ጎጦችን መፍጠር የቻሉበትና ህብረተሰቡም ከዚህ ተጠቃሚ መሆኑንና ህብረተሰቡም እየመሰከረ ያለበት ሁኔታ መኖሩ አንድ ማሳያ ነው። በተጨማሪም በመስኖም በየጊዜው progressive የሆነ የመስኖ ተጠቃሚነት መኖሩ በህዝቡ ዘንድ በተመሳሳይ የስራ አስኪያጅ ድጋፍ እንዳለበት ያየንና የገመገምንበት ሁኔታ ነው ያለው። ለዚህም ማሳያው ምንድን ነው? በየሳምንቱ ኮከብ የሆነውን አመራር እየለዩ የሄዱበት ሁኔታ ቅሬታ ከመፍታትም ባለፈ ይህን እየሰሩ ያለበት ሁኔታ እንዳለ የሚወሰድ ነው ማለት ነው። እንግዲህ እነዚህም ብቻም ሳይሆን ሌሎችም ተግባራት ሌሎች ቀበሌው ላይ የሚፈጸሙ ተግባራትን በግንባር ቀደምነት እየተፈጸሙ ያለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው። እንግዲህ ይህንን የቀበሌ አመራሮች በጋራ የሰሩት በተመሳሳይ ደግሞ የስራ አስኪያጁም ጥንካሬ የሚያሳይ መሆኑን ነው። እንግዲህ ይህን ቀበሌ በዚህ በዚህ የተነሳ የዚህን ቀበሌ ስራ አስኪያጅም የተሻለ የፈጸሙ በሚል የፈረጅንበት ሁኔታ እንዳለና የዚህን ቀበሌን ብቻ ሳይሆን ሌሎች የተሻለ ተሞክሮና የተሻለ ስራ ያላቸውን ቀበሌዎችን ስራ በአንድ ላይ ጨምቀን ግብረ መልስ ያወጣንበት ሁኔታ አለ፣ በጽሁፍ ደረጃ ማለት ነው። አሁን እኛ ያሰብነው በቅርቡ እንግዲህ ጊዜው ቢያልፍም የሩብ ዓመት ግምገማ እናደርጋለን ብለን እያሰብን ነው። ሌሎች መነጋገር ያለብን ነገሮች ላይ እነጋገራለን ብለን እያሰብን ነው። የእነዚህን ቀበሌ ተሞክሮች በአካልም ቢሆን ሌሎቹ ስራ አስኪያጆች አይተው ተግባራዊ እንዲያደርጉ እያሰብን ያለንበት ሁኔታ አለ። በጽሁፍ ደረጃ እና በወረቀት ደረጃ ግን ቀበሌው ላይ ምን እየተሰራ ነው፣ እንዴት እየተሰራ እንዳለ በጽሁፍ ተሞክሮውን ያስተላለፍንበት ሁኔታ እንዳለና በቀጣይም ቢሆን ይሄንን በአካል አይተው ከዚህ ትምህርት ተወስዶ የተሻለ ስራ የሚሰራበትን ሁኔታ እንፈጥራለን ብለን ይዘናል።
እኛም ይህ የተሻለ ተሞክሮ በሁሉም የወረዳችን ቀበሌዎችና በሌሎች አካባቢዎች እንዲስፋፋ በመመኘት የዕለቱን ፕሮግራም አጠናቀቅን።